ሳምንት ሙሉ የሚቆይ ጭብጥ ላይ ተመስርቶ የተለያዩ ወንድሞች የእግዚአብሔርን ቃል በመካከላችሁ እየተገኙ አካፍለዋል። ዛሬ እንግዲህ እኔ አራተኛው ነኝ የምሆነው እና እኔ ምንድን ነው ምለው? ይህንኑ ነው ምለው። በጊዜ እንሩጥ የሚለውን እንሮጣለን። በጣም ቲሙ ደስ ብሎኛል። እኔ መጀመሪያ ከናቴራውን፣ በአማርኛ ከናቴራ ነው እንዴ ነው ጣሊያንኛ ነው? ቲሸርት ልክ ተረጉም ሞክሬ እኮ ነው። ለማንኛውም ከናቴራውን ካገኙ የመጀመሪያ ሰዎች መካከል ነኝ እና ለመሮጥ አስብ ነበረ። የማስበው የነበረውም ሯጭ ስለሆንኩ ሳይሆን ምንም በእርግጥ ከሯጮች አገር ነው የመጣሁት፣ ግን እንደ አሮጌ ላም አብሬያችሁ እንገፍ እንገፍ እላለሁ ብዬ ነበር። ግን ፕሮግራም ተቀይሮ ነገ መቀሌ ስለሚሄድ ለአንድ ሌላ ኮንፈረንስ አልችልም። ግን ቲሸርቴን ለአንድ ሰው ሰጥቻለሁ። እኔ ያው በፓስተር ሚኪ በታዘዝኩት መሰረት ቲሸርቱማ ቤት እንዳይውል ብሏል። ዞላ እንዳይውል እንለዋለን እኛ ድሮ ዝም ብሎ የዋለ ነገር ዞላ ዋለ ነው የሚባለው። ስለዚህ ቲሸርቱ ዞላ አይውልም። እናንተም በእለቱ የገዛችሁም ሌሎችም መጥታችሁ እንድትሮጡ አሳስባችኋለሁ። ዛሬ ግን የምናገርበት የእግዚአብሔር ቃል ታላቁን መንፈሳዊ ዘላለማዊን ሩጫ በመሮጥ ረገድ ታገኙ ዘንድ ሩጡ የሚል ነው። በህይወት መንገድ ላይ ሁላችን ሯጮች ነን። መጽሐፍ ቅዱስ የህይወትን መንገድ ከመሰለበት የውድድራዊ ወይም ስፖርታዊ ምሳሌዎች መካከል አንዱና ዋነኛው ሩጫ ነው። ሌሎችም አሉ። ስለ ትግልም ጥቅም ላይ እንዳዋለ እናውቃለን። ግን በዋናነት ሩጫ ጥቅም ላይ ውሏል። ስለዚህ በጣም ምቹ ነው። እኛ ደግሞ ሯጭ አገር ስለሆንን፣ ሩጫ የምንወድ ስለሆንን ይሄ ምሳሌ ይሄ ስዕላዊ ማስረጃ በጣም ይገባናል ማለት ነው። በኋላ ስናገር ያው ታዩታላችሁ። ቅዱስ ጳውሎስ በኖረበት፣ ሌሎቹም የአዲስ ኪዳን ጸሐፊያን በኖሩበት እና አዲስ ኪዳን በተጻፈበት አውድ የነበረው ዓለም የግሪኮ ሮማ ዓለም ይባላል እና በዛ ዓለም በጣም የታወቀ ውድድር ነው ሩጫ። ስለዚህም ጳውሎስ ይህንን ስፖርታዊ ውድድር ለምሳሌነት ደጋግሞ ተጠቅሞበት በመጽሐፍ ቅዱሳችን እናገኛለን። ለምሳሌ ዕብራውያን ምዕራፍ 12 ቶሎ ወደ አእምሯችሁ እንደመጣ ትዝ ይለኛል። እኒህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ቶሎ የሚከበንን ኃጢአት አስወግደን ደግሞም ሸክምንም ጥለን በፊታችን ያለውን አሸንፎ የሄደውን ጌታ እያየን ሩጫውን እንሩጥ ይላል። ከፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። ስለዚህ ሩጫ በሚለው መንፈሳዊውን መንገድ ተጠቅሞበታል። እንዲሁም ፊልጵስዩስ ምዕራፍ 2 ቁጥር 16 ላይ ያገለገላቸው ምዕመናን ሕይወት ውስጥ ፍሬያማነት ካየ፣ በጌታ ወንጌል መጽናት ካየ፣ ላመኑበት ወንጌል እስከ መጨረሻው መቆም ካየ የዛን ቀን እኔ በከንቱ እንዳልሮጥኩ ማስረጃ ይሆናል ይላል። አገልግሎቱን በምን መሰለው ማለት ነው? በሩጫ መስሎታል። ገላትያ ምዕራፍ 5 ቁጥር 7 ላይ ምዕመናኑን የገላትያን አብያተ ክርስቲያናት ምዕመናን ማለት ነው ሲመክር በመልካም ትሮጡ ነበረ፣ አሁን ለእውነት እንዳትታዘዙ ማን ነው እንዲህ ሐዚም ያረገባችሁ አይነት ሐሳብ ይናገራል። በመልካም መሮጥ ይለዋል። በወንጌል በእውነተኛው የእግዚአብሔር ወንጌል የመንግስቱ ወንጌል መኖርን እውነተኛ ሩጫ ብሎ መስሎታል። እና በጣም ታላቅ ደግሞ ምሳሌ አለ በአዲስ ኪዳናችን በኑዛዜው መጽሐፍ የጳውሎስ የኑዛዜ መጽሐፍ ያህል በሚቆጠረው ሁለተኛ ጢሞቴዎስ ማለቂያው ላይ መልካሙን የእምነት ገድል ተጋድያለሁ፣ ሃይማኖቱን ጠብቄያለሁ ብሎ ሩጫውን ጨርሻለሁ ይላል። እና the race አንድ ታዋቂ ሩጫ አለ ማለት ነው። ሁሉንም የሚመለከት አለ ማለት ነው። እኔ ሁሉ እነዚህን ያሰብኩት ያነሳውላችሁ ሩጫን እንዴት ጥቅም ላይ አዲስ ኪዳን እንዳዋለው ለመናገር ነው። እኛም በክርስቶስ ኢየሱስ በማመን ወደ ክርስትና ከመጣንበት ጊዜ ጀምሮ በዳግም ልደት ብርሃን በመንፈስ ቅዱስ መታደስ ለአዲስ ልደት በሚሆን መታጠብ ስንወለድ አዲስ ስንሆን ጀምሮ እዚህ መንፈሳዊ ሩጫ ውስጥ ገብተናል። ያ ቅጽበት ወደ አዲስ ዓለም፣ ወደ አዲስ ኑባሬ፣ ወደ አዲስ ህልውና መንፈሳዊ ክበብ ውስጥ ገብተናል። እርግጥ ነው ዳግም ልደት አፍንጫችንን አልቀየረውም። ማለት ሁለት አፍንጫ ምናምን አልሰጠንም። ጸጉራችንን አልቀየረም። የእግራችንን መጠን አልቀየረም። እንደዛው ነን ማለት ሌላም ያለንበትም የምንኖርበት ይሄ ዓለም አልተቀየረም። እዛው ውስጥ ነው ያለነው። ግን በዓለም ሆነን ከዓለም ሳንሆን የምንኖርበት መንፈሳዊ መንገድ ወይም ስርዓት ተመሰረተ። እዛ ውስጥ ነው የሚገባው ማለት ነው። ስለዚህ መንፈሳዊ ሩጫ ውስጥ ገብተናል።
ይህ ሩጫ መንገድ ግን በፈተናዎች መበራከት ምክንያት አንዳንድ ጊዜ የምንናጥበት ሆኖ እናገኘዋለን። ቀጥ ለጥ ያለ መንገድ አይደለም። ድሮ እኛ ተራራ እየቧጠጥን እንደምንዘምረው አይነት አይደለም። አልጋ ባልጋ ነው መንገዱ ምንለው አለ። አልጋ ባልጋ ሳይሆን ማለት እንደሱ አይነት አይደለም። ክርስትና በፈተናዎች በተግዳሮቶችም ጭምር የተከበበ ነው። እግዚአብሔር በክርስቶስ ኢየሱስ በኩል በፊተኛው መምጣቱ ወይም በትስጉቱ ክርስቶስ ስለኛ ኃጢአት ለመሞት በመገለጡ በመስቀል ሞቱና በትንሳኤው መርቆ ከተከፈተው የአዲስ ኪዳን መንፈስና ስርዓት ጀምሮ እስከሚጠናቀቅበት እስከሚደመደምበት ወይም ደግሞ consummate እስከሚያደርግበት ድረስ ባለው ዘመን ያለ ነው። ሩጫ ስንሮጥ ተግዳሮት አለው፣ ፈተና አለው ማለት ነው። የሆነ የሚላተም ነገር አለ ሩጫው መሃል ማለት ዝም ብሎ ለጥ ባለ ሜዳ ብን ተብሎ የሚኬድበት አይነት አይደለም። በሚያታክቱ በሚያደክሙ ተግዳሮቶች የተሞላብን ወገኖች እንኖር ይሆናል። አይነቱ ሊለያያል። ደግሞ አንድ ወጥ አይደለም። ተግዳሮቱ፣ አይነቱ፣ ፈተናው የተለያየ ነው እና እጅ እያወጣችሁ እስቲ አቅልሙ ቢባል አንዳንድ ተመሳሳይ ፊደል አናቀልምም። የተለያየ ሁኔታ ውስጥ እያለፍን ነው። አንዳንዶች እንዲያውም ሩጫውን ለማቋረጥ ወደ መወሰንም ተቃርበን ቢሆንስ ብዬም እጠይቃለሁ። ነገር ግን በሩጫው መስመር ውስጥ የገባ ነው አቋርጠን ለመውጣት ሳይሆን ከፍጻሜው ደርሰን ሽልማታችንን ለመቀበል ነው። ስለዚህ የሚፈጸም ሩጫ ነው። ፍጻሜው ላይ ደግሞ ሽልማት አለ። በእግዚአብሔር ዘንድ በታላቁ ጌታ በገናናው ዙፋኑ ፊት ሊነገር ከሚችል በሚያልፍ በታላቁ የቅድስና ብርሃኑ ፊት በዛ ቀን፣ ያ ቀን በሚባለው ቀን፣ በዛ ቀን አንተ በጎ ታማኝ ባሪያ ወደ ጌታ ደስታ ግባ የሚል መለኮታዊ የቸርነት የልግስና የምህረት ድምፅ የሚሰማበት ማጠናቀቅ የሚባል አለው። ወደ ታላቅ የእውነት የብርሃኑ መጨረሻ የሚደረስበት አለ እና ያንን ለመቀዳጀት ነው። ግን ጥያቄ ግን አለ። ከፍጻሜው ደርሰን ታዲያ ሩጫውን ለማጠናቀቅ ከኛ ምን ይጠበቃል? በእውነቱ ብዙ ነው የሚጠበቀው። ሁሉንም እዚህ መዘርዘር በዚህ ምሽት አይቻልም። እኔም ማደርገው ምን እንደሚጠበቅብን የሚናገር አንድ የመጽሐፍ ቅዱስ ክፍል እወስዳለሁ። ያ የመጽሐፍ ቅዱስ ላይ መሰረት አድርገን ልናደርግ የሚገባንን ሶስት ቁም ነገሮች ያስጨብጠናል ለዚህ ምሽት። እሱን እናያለን። ከክርስትና የህይወት ፍጻሜ ደርሰን ሽልማታችንን ለመቀበል ምን እናድርግ? ምላሹን ይሰጠናል ያልኳችሁ ክፍል የሚገኘው በመጽሐፍ ቅዱሳችን በአንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 እስከ 27 ድረስ ያለ አራት ቁጥሮች ናቸው። ማነበው እኔ ያስኩት የቀድሞ እትም ይሉታል በተለምዶ ነባሩ ቅጂ ይባላል። የ1954 ትርጉም ይላሉ፣ የ1962 ይላሉ፣ የቀዳማዊ ኃይለ ሥላሴ ትርጉምም ይላሉ። አንዳንዶች የዱሮውም ይላሉ። ይሄንን ሁሌ እናገራለሁ። ለምንድን ነው የምናገረው? ላለፈው 20 ዓመት ተናገርኩ። የሚገርማችሁ የኢትዮጵያ መጽሐፍ ቅዱስ ማህበር አንድ ስም እስኪሰጠው ድረስ እቀጥላለሁ። ስለዚህ የሆነ ሆኖ 1962 የሚባለው እንደ አውሮፓውያኑ የታተመበት ነው። 1954 እንደ ኢትዮጵያ መሆኑ እኮ ነው። ቀዳማዊ ኃይለ ሥላሴ የሚባለው በቀዳማዊ ኃይለ ሥላሴ ዘመን ስለተተረጎመ ነው። ለማንኛውም እሱን ነው የማነበው፣ እሱ ላይ ነው። በአዲስ ኪዳን ገጽ 153 ላይ ነው የሚገኘው ማለት ነው። ለማውጣት እንዲያግዘን እሱን ከያዝን ገጽ 153 የአዲስ ኪዳን ክፍል ይገኛል። አንድ ልመና አለ። እኔ በጣም በእውነት እነሱን በተለይ አልፌ ስመጣ እየተሳቀቅኩ ነው የወጣሁት። የእግዚአብሔርን ቃል ለመስማት ሰዎች እንዲህ ሲቀመጡ ምን እንዳስታወሱኝ ግን በነግራችሁ ትቼዋለሁ። እና ሰዓታት ቅዳሴ ማህሌት ላይ ሲደክመኝ ልጅ ስለነበርኩ ቁጭ ል ነበረ ማለት ነው። ይደክማል እና እሱን አስታወሱኝ ማለት ነው። እና ጌታ ይባርካችሁ እዚህ ያላችሁ ወንድሞች። እና ምልል ነው ቃሉ ሲነበብ የማትቸገሩ ነው። አሁን እንዲህ ያላችሁት እናንተ ቁጭ ማለት ትችላላችሁ። የማንቸገር ሰዎች ግን ቆመን ብናነብ እመርጣለሁ። እንደዚህ ነው የሚለው ምዕራፍ 9 ቁጥር 24፣ በሽቅድድም ስፍራ የሚሮጡት ሁሉ እንዲሮጡ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያ የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም።
ነገር ግን ለሌሎች ከሰበክኩ በኋላ ራሴ የተጣልሁ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ። እናመሰግንሃለን አባት ሆይ፣ አንተ በመካከላችን ስላለህ ክብር ለዘላለም ላንተ ይሁን። አንተ የምትናገረው ስምህን እንዲጠራ የፈቀድክለት ሕዝብ የተባረከ ነው። አንተ በመንፈስህ በዚህ ስላለህ እድለኞች ነን። ከየትኛውም ጉባኤና መሰባሰብ ይበልጣል ይህ። ስምህ ለዘላለም ብሩክ ይሁን። እንለምንሃለን፣ የቃልህን ደጆች አንተ ክፈትልን። ደሞም እንዲሁ እንለምንሃለን፣ የልባችንን ደጆች ለቃልህ ክፈትልን። ሰምተው በሕይወት ከሚኖሩት በኢየሱስ ክርስቶስ ስም አድርገን። ክብር፣ ጌትነት፣ ምስጋና፣ ኃይል፣ ድልና ግርማ ያንተ ነው። አንተም በሁሉ ላይ ከፍ ከፍ ያልክ ራስ ነህ። ተመስገን በጌታ በኢየሱስ። እግዚአብሔር ያክብራችሁ። እንቀመጣለን። ከፍጻሜው ደርሰን ሽልማታችንን እንድንቀዳጅ ምን እናድርግ? ክርስቲያን ከተጠራበት የህይወት ፍጻሜ ደርሶ እግዚአብሔር ያዘጋጀለትን ሽልማት እንዲያገኝ ምን ያድርግ? ምን ይጠበቅበታል? ከፊታችን ያነበብነው ምንባብ ማድረግ የሚጠበቅብንን ሶስት ነገሮች ነው የሚያሳየን ብያለሁ። ይሄ መልእክት ሶስቱን ነገሮች ከመናገሬ በፊት ለማን እንደተላከና በምን ምክንያት እንደተላከ ብናገር ሶስቱ ነገሮች የበለጠ ፍንትው ይሉልናል። የመልእክቱ ጸሐፊ ቅዱስ ጳውሎስ ነው። የተቀበሉት ደግሞ ክርስቲያኖች በቆሮንቶስ የነበሩ ክርስቲያኖች ናቸው። አንዲት ቤተ ክርስቲያን ነበረች፣ ጳውሎስ የተከላት ናት። ለአንድ ዓመት ከ6 ወር እዛው አብሯቸው ነበረ። ወደዛች ከተማ ሲገባ በብዙ ፈተና ውስጥ እንደገባ ራሱ ይናገራል። በብዙ መንቀጥቀጥና ፍርሃት ነው የመጣሁት ይላል። ጳውሎስ መቼም ስደት የሚፈራ ሰው ስላልሆነ ስደት ፈርቶ ነው አንልም። ስለ ክርስቶስ ወንጌል መከራ መቀበል የሚፈራ ሰው አይደለም። ዋጋ ከፍሎ ክርስቶስን ማገልገል የሚወድ ሰው ነው። ግን በብዙ ፍርሃትና መንቀጥቀጥ ገባሁ ብሏል። በሁለት ነገር ይመስለኛል እንደዛ ያለው። አንድም ቆሮንቶስ ከመድረሱ በፊት ከኋላ የነበሩ ከተማዎቹ ምስክርነትና ሁኔታ እንደዛ እንዲያስብ አድርጎታል። የቅርቦቹን እንኳን ብናይ እንግዲህ ሐዋርያት ሥራ መጽሐፍ ነው የሚነግረን አይደለም የት እንደሆነ ያ ነገር። ምዕራፍ 16 የፊልጵስዩስን ቤተክርስቲያን የተተከለበትን ሁኔታ ይነግረናል። የፊልጵስዩስ አገልግሎት በጣም ደስ የሚል ነው በእውነቱ። የፊልጵስዩስ አገልግሎት ከሊዲያ መለወጥ ጀምሮ ያቺ አጋንንት ጋኔን የነበረባት ሴት ሰዎች እያስጠነቆሉ ደሞዛቸውን ማን ነው ገንዘብ የሚሰበስቡባት ምስኪን ገረድ፣ መጽሐፉ ገረድ ስለሚል ነው ይቅርታ፣ እና የቤት አገልጋይ የእሷ መለወጥን ጀምሮ የዛ የእስር ቤቱ ዘበኛ እስኪለወጥ ድረስ ታላላቅ ነገሮች በከተማይቱ ሆነዋል። እነ ጳውሎስ ላይ ስደት ቢደርስም እንኳ ያቺ ቤተክርስቲያን በጣም ጠንካራ ቤተክርስቲያን መሆኗን የምናየው በኋላ ጳውሎስ ሲታሰር ለሱ እርዳታ እስከ መስጠት ድረስ በፍቅር የተሳሰረችው መሆኗን ስናይ ነው። ከፊልጵስዩስ ቀጥሎ የሄደው ተሰሎንቄ ነው። ተሰሎንቄ ሲሄድ ግን ሰዎች ቢድኑም በወንጌል ቢያምኑም ካመኑት መካከል ከታላላቅ ሰዎች ሚስቶች መሃል ስለመጡ የሐሰት ወሬ ተወራባቸው። አንደኛ ነውረኛ ረብ ይፈልጋሉ የሚል ነው። እነዚህን እንግዶች የተከተሉ የትልልቅ ሰዎች ሚስቶች፣ የ magistrates ሚስቶች አስቡ እንግዲህ ዝም ብለው ሄደው በየጉባኤው ሲሰበሰቡ ወሬ ተወራ። አንደኛ ተሰሎንቄን ብታነቡ ታዩታላችሁ። እኛ እግዚአብሔር ምስክር ነው፣ እናንተም ታውቃላችሁ ለክፉ ነገርና ለነውረኛ ረብ እንዳልተመላለስን የሚለው አንዱ ያው መጥፎ ነገር ያደርጋሉ የሚል ሲሆን ሌላው ገንዘብ ይሰበስባሉ ይበላሉ አይነት ነበር የተባለው። አረ እኛ ድንኳን እየሰፋን ራሳችንን አገልግለናል እስከ ማለት የሄደበት ማለት ነው። ይሁን እንጂ አይሁድ ተቆጥተው እና ተናደው ባስነሱት ስደት ከከተማይቱ ሄደ። የሐሰት ክስ ሁሉ ቀረበባቸው። ከቄሳር ሌላ ክርስቶስ የሚባል ንጉስ ተነስቷል እያሉ ብለው የ politicize አረጉት ማለት ነው። በጣም አስደንጋጭ ነው። ዋጋ ያስከፍላል ያ ነገር። በዛ ዘመን የቄሳርን ንጉሳዊ ታላቅነት የሚጻረር ሐሳብ ማስተላለፍ በህይወት መቀለድ ነው፣ በሞት ያስቀጣል። Treason ነው ማለት ነው። እና ከሰሷቸው። በዛ ምክንያት ከተማይቱን ጥሎ ሄደ። እና ተሰዶ ከወጣ በኋላ ከኋላ ጢሞቴዎስን ትቶት ነበር። ሲላስንም ይጠብቃል ምን ይሆን ይሆን እያለ እግረ መንገዱን ግን ቤሪያ ሄደ። ቤሪያ በጣም ደስ ይላል። ምክንያቱም ሰዎች በብዛ የነበሩት አይሁድ ቃሉን መርምረው የሚናገረው እንደ ቃሉ ከሆነ በቅዱሳት መጽሐፍት መሰረት የጸና ነገር ከተናገረ ለምን አንሰማውም ብለው ቃሉን በሙሉ ፈቃድ ተቀበሉ። ልበሰፊዎች ነበሩ። ደስ ይላል። አያችሁ ውጣ ውረዱ ማለት ነው። ከዛ የሄደው አቴና ነው። አቴና ሲሄድ ደግሞ ልክ የሌለው ቸልተኝነት ገጠመው። በጣም ተጋፋጮች ናቸው። በፍልስፍና የጠገበ ሰው መሃል ነው ሄደው እስቲ የሚለፈልፈው እንስማው ምን ሊሆን አይነት የሚሉ ሰዎች ተሰበሰቡ እና ጥቂት ሰዎች አምነዋል። ግን በጣም rhetorically በሚያስደንቅ የሎጂካዊ ይሄ አቀራረብ ነው የተናገረው ጳውሎስ አቴና ላይ። እንደዛ የትም ተናግሮ አያውቅም። ግን ብዙ አይደሉም ያመኑት። ከአቴና በኋላ እንግዲህ አቴና መንፈሱም ተበሳጭቶበታል፣ በጣዖት የተሞላ ነው። ከዛ ነው ወደ ቆሮንቶስ የሄደው።
ስለዚህ ቆሮንቶስ እንዴት ይቀበሉት ይሆን መልእክቴን የሚል ጥያቄ ነው። እንዴት ይሆን ምላሻቸው ለወንጌል፣ ለዚህ የቅዱሱ ወንጌል እውነት እንዴት ይመልሳሉ የሚል ነው። ሁለተኛው በፍርሃት ነው ያለው የነሱ ነባራዊ ሁኔታ ነው። ሁሉንም መዘርዘር አይቻልም። ቆሮንቶስ ከግሪኮ ሮማ ታላላቅ ከተሞች መካከል አንዷ ናት። እንዲሁም የግሪኮ ሮማ የአማልክት ዝርዝር ውስጥ pantheon ውስጥ ዋነኛ የሚባለው የአፍሮዲጠስ ጣዖት ጭምር ያለበት በብዙ ጣዖታት የተሞላ በብዙ መቅደሶች የተሞላ ከተማ ነው። አንዱ ነገር እሱ ነው። በዛ የተተበተቡ አሕዛብ ያሉበት ነው። ከዛ ባለፈ ምግባረ ብልሹነት ያለበት ከተማ ነው። በተለይም ዝሙት አዳሪነት የተስፋፋበት፣ እንዲያውም በኋላ ላይ መቆጠንተስ ማለት ልክ በቃ የለየለት ዘማዊ መሆን መሴሰን ማለት እስኪባል ድረስ ከከተማይቱ እስኪወረስ ድረስ ከተማይቱ ልቅ የሆነ የሩካቤ ስጋና መጥፎ ግብር የሚፈጸምባት ከተማ ነበረች። መቅደሱ የአፍሮዳይጠስ መቅደስን ብቻ ብታዩ እዛ ውስጥ ዘማዊ ካህናት ሁሉ ነበሩ። ሰዎች ለአምልኮ ሲመጡ ዝሙት የሚፈጽሙበት ማለት ነው። በጣም አጸያፊ አሕዛብ የተመላለሱበት ከንቱነት በጣም የሚዘገንን ነው። እና እንዴት ይቀበሉት ይሆን ለሚለው የከተማይቱ ሁኔታ በእነዚህ አጣብቂኝ መሃል ነው የመጣው። ስለዚህም ጌታ በዚህች ከተማ ሊድኑ ያሉ ብዙዎች አሉኝና አይዞህ ብሎ አበረታኝ ይላል። አየ አበረታታው። የሆነበትን ሁኔታ ስለሚያውቅ መንፈስ ሲያበረታታው ወደ ከተማይቱ ገባ። 1 ዓመት ከ6 ወር። ይሄ የሚያሳየው ከተማይቱ ውስጥ ብዙ ስራ መኖሩን ነው። ቤተ ክርስቲያኗም ላይ ብዙ ስራ መኖሩን ነው። ካያችሁ ከመጡበት ዓለምና ሁኔታ ወደ ክርስቶስ ዘወር ያሉትን፣ ወደ ወንጌል ዘወር ያሉትን በመንፈስ ማሳደግ ማጽናት አስፈላጊ ስለነበረ 1 ዓመት ከ6 ወር ቆየ። ጳውሎስ ሐዋርያ ቢሆንም ከስብከተ ወንጌል ጋራ የተገናኘ ነው ጥሪው። ማለት ተንቀሳቃሽ ነው። ከቦታ ቦታ ተንቀሳቃሽ ነው። 1 ዓመት ከ6 ወር አንድ ቦታ ጳውሎስ አይቆይም። ከቆሮንቶስ በላይ ረጅም የቆየው ፊልጵ ማን ነው ኤፌሶን ለ3 ዓመት ነው። ከሄደ በኋላ አሁን እንግዲህ ይሄን ያህል ዋጋ ከፍሎ ያቺ ቤተክርስቲያን ተተክላ ከዛ ከተማ ወጥቶ ኤፌሶን ሲሄድ በድንገተኛ ጥፊ እንዳንጠናገሩት ሰው ራስ የሚያዞር ነገር ሰማ። እዛ ሆኖ ስለ ቤተ ክርስቲያኗ የመጣለት ዘገባ በጣም አስደንጋጭ ነው። ምን ምን ሆነ ብለን ከጠየቅን ምን ምን አልሆነም ነው ራሱ መልሱ። ቤተ ክርስቲያኗ ውስጥ ያልሆነ ነገር የለም። በጣም የሚያስደነግጥ የሚያሳዝን ነው በእውነት። በሐዋርያው ጳውሎስ የተተከለች ሐዋርያዊ የሆነውን የዘላለም እግዚአብሔር እውነት የተቀበለች ቤተክርስቲያን መካከል ይሄ በእውነት ይፈጸማል እስኪባል ድረስ ሆነ። ጳውሎስ ያወቀው እንደምናውቀው በሪፖርትና እነሱ በጻፉለት ደብዳቤ ነው። ስለዚህ መልእክቱ ውስጥ ስታዩት አቀራረቡ ራሱ ከምዕራፍ 1 ጀምሮ እስከ 6 እነሱ ላነሱት ጥያቄ ማነው እሱ ለሰማው ነገር መልስ ይሰጣል። ከ7 ጀምሮ ደግሞ ለጻፉለት ነገር መልስ ይሰጣል። ስለዚህ በጽሁፍ የጠየቁትን ይመልሳል። ከቀሎይ ቤተሰቦች በሰማው ላይ መልስ ይሰጣል። ምን ምን ሆነ? መከፋፈል ነበረ። ቡድነኝነት ማለት ነው። የሚከብድ ቡድነኝነት ነበረ። በአራት ተመዳድበው ነው የተቀመጡት። የአጵሎስ፣ የኬፋ፣ የጳውሎስ፣ የክርስቶስ የሚል አራት ቡድን አለ። የክርስቶስ የሚለው ስሙ ደስ ይላል፣ ግን ያው መልከጥፉን በስም ይደግፉ እንደሚባለው ነው። ማለት አሳምሮ ግን still ቡድነኛ ነው። ከሌሎቹ ተገልሎ ነው የነበረው ማለት ነው። እና ሕፃንነት ይለዋል ጳውሎስ። ይሄ ልጅነት ነው፣ እንጭጭነት ነው ነው የሚለው። እንደሱ አይነት ነበረ። መካሰስ ነበረ በፍርድ ቤት፣ በዓለማዊ ፍርድ ቤት የትዳር ጉዳይ ሳይቀር። እሱ እንደሚለውማ በተናቁ ሰዎች ፊት ጉዳያችሁ ይታይ ዘንድ በመሃላችሁ ሽማግሌ የለም ብሎ እስኪጠይቅ የሚያደርስ ሁኔታ ውስጥ ገቡ። የሚያሳዝን ነገር ነው የተከሰተው። መቼም ቤተክርስቲያን ይሄንን ለአንድ መንፈሳዊ መሪ ለመንፈሳዊ አባት መስማት የሚያስደነግጥ ነበረ። ስለዚህ ነው በኋላ የሚለውን የሚላቸው። ግን ይሄ ብቻ አይደለም። ከመካከላቸው የተቀደስን አይደለንም እኛ የእግዚአብሔር ቤተ መቅደስ ነን የሚለው እውነትን በሚጻረር መልክ ወደ ከተማይቱ ውስጥ ወዳሉ የጨለማ ስፍራዎች ጎራ የሚሉ እንዳሉ ምዕራፍ 6 ይነግረናል። ምዕራፍ 5 ላይማ አንድ ወንድም አለ አስደንጋጭ ነገር የሰራ፣ ባጭሩ በመካከላችሁ ዝሙት እንዳለ ይወራል ያለበት ማለት ነው። በጣም የአባቱን ሚስት ያገባ ይኖራል ከመደረጉ ቀጥሎ ያለው ነው የሚያስፈራው። ምዕራፍ 5ን ስታነቡ እንዲህ ያለው ነገር በአሕዛብ መካከል እንኳን አንዳንድ ትርጉሞች አይገኝም ይላሉ፣ አንዳንዶች አይሰማም ይላሉ፣ አንዳንዶች አይታወቅም ይላሉ። ለምን? ግሪኩ የለውም ግስ፣ ለዛ ነው። በአሕዛብ መሃል ወይም አይታወቅ ወይም አይደረግ ወይም አሕዛብ ምንም የማያደርጉት አለ። ቀጥሎ ካለው ጋር ነው የተያያዘው። ምን ይላል? ይሄ ሁሉ ሆኖ እንኳ ታበያችኋል ነው የሚለው። አሕዛብ እንኳ መሃል ቢደረግ ነገሩ ግን እንደ በጎ አይታይም፣ እናንተ ግን ታበያችኋል እስኪል ድረስ አሳፋሪ ነገሮች ተደረጉ። 6 ላይ እንዳልኳችሁ እነዛን የሚፈጽሙ አሉ። ከዛ በኋላ ባለው 7ን የሚያነሳው ደግሞ በጋብቻ ጉዳይ ውስጥ፣ በቤት ውስጥ እንደገና እኔ single ሆኜ ልኑር አልኑር በሚል ትግል ውስጥ ላሉ መልስ የሚሰጥበት ነው። እዛ ምዕራፍ 7 ሙሉውን። 8 ላይ ስንደርስ ለጣዖት የተሰዋ ስጋ በመብላት ደካማ ሕሊና ያላቸውን የሚጎዱ ወንድሞች አሉ። ማለት ብርቱ የእውቀት ክርስቲያኖች ግን ፍቅር የጎደላቸው፣ ስለ ወንድም የመኖር፣ ስለ እህት የመኖር፣ ስለ ደካማው ሲባል መብትን መተው፣ መረዳትን ለሆነ ጊዜ መተው፣ እንደ ሌሎች መሆንን እምቢ ያሉ ምዕመናን ነበሩ። ለጣዖት የተሰዋ ስጋ በጌታ ስም ተባርኮ ሲበላ ቅዱስ ነው የሚል እውቀት አላቸው፣ ግን ፍቅር የላቸውም። ደካማው ሕሊና ጣዖት ቤት ሲያያቸው ጣዖታት ትክክል ቢሆኑ ነው እያለ ታነጸ። በሚገርም መንገድ ታነጸ። እርሱ ነው የሚለው፣ አይታነጽበትም ወይ ሕሊናው ስለሚል። እና ስለ ሕሊና ሲባል ለሌላው መኖርን የረሱ ማለት ይሄ ምን ይባላል መሰላችሁ? ምን ቸገረኝ፣ ጌታን አያይም እንዴ፣ እኔ ላይ ምን ያፈጣል የሚሉ ክርስቲያኖች ማለት ነው። ማለት እኔም ጌታውን ነው የሚከተለው የሚሉት። እና አረ እኛን አይቶም ጌታን ሰው ያከብራል ወይ እኛን አይቶ ወይ ይሰናከላል። አይደለም፣ መሰናክል የሚባል ነገር አለ። እንደሱ አይነት ነበሩ። ቀጥሎ የምትሰሙት ግን በጣም የሚያሳዝን ነው። የጌታ እራት ጉዳይ ነው። የጌታ እራትን የሚይዙበት መንገድ ከባድና አሳፋሪ ነው። ጳውሎስ እንዳለው።